ሰላም ተመልካቾቻችን፣ ይህ ሀሁ የተሰኘው ፕሮግራማችን ነው። ሀሁ እንደሚታወቀው ከብቸኝነት እስከ እጮኝነት ያለውን ጊዜ የሚመለከት ነው። ባለፈው ሳምንት እንደተመለከታችሁት ከወጣቶች ጋር ቆይታ አድርገን ነበር። በምን አይነት ሰዓት ላይ ብንይዝ ይመከራል ወይም ደግሞ ጌታ ለኛ ያለውን በምን እናውቃለን በሚል ርዕስ ከወጣቶች ጋር ቆይታ አድርገናል። ዛሬ ደግሞ አንድ እንግዳ ወደ እናንተ ይዤላችሁ መጥቻለሁ። ከኛ ጋር አብራችሁ ቆዩ። ያው እኔ በደንብ አውቃለሁ፣ ግን ለተመልካቾች ራስን አስተዋውቅና ያው እሷም ራሷን ታስተዋውቅ።
በመጀመሪያ አመሰግናለሁ። ያው ቴዲ አክብረህን ለትውልዱ ትጠቅማላችሁ ብለህ፣ እግዚአብሔር በእናንተ ውስጥ አንዳች ነገር አለው ብለህ ስለጋበዝከን እግዚአብሔር ይባርክህ እላለሁ። እኔ ስሜ ዳንኤል ዋለልኝ ይባላል። መጋቢ ነኝ። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ኪንግደም አጥቢያ በዋና መጋቢነት አገለግላለሁ። በጋብስ ዓለም አቀፍ አገልግሎት ደግሞ መስራች ነኝ። የጋብስ ዓለም አቀፍ አገልግሎት መስራች ነኝ። የሰርፕራይዝ ቴሌቪዥን አገልግሎት ደግሞ አዘጋጅ ነኝ። ይህንን ይመስላል።
እኔ ነጻነት ፍቅሬ እባላለሁ። በ church ውስጥ አገለግላለሁ። በጋብስ ውስጥ ደግሞ ከዳይ ጋር ሆኜ አብሬ አገለግላለሁ።
ያው የምንጨምረው ደግሞ የአንድ ሚስት ባል ነኝ። የሶስት ልጆች አባትና እናት ነን። ሶስት ልጆች አሉት።
በጣም ደስ ይላል ፓስተርዬ። ያው እኔ ከፓስተርነትም በበለጠ more ቀርቤ ስለማወራህ አንተንም ነፂንም በጣም እንደ ምሳሌ ስለማያችሁም ነው እዚህ ፕሮግራም ላይ ልጋብዛችሁ የፈለግኩት። ሌላው ደግሞ በዋነኝነትም እንግዲህ በተመልካቾች ፊት thank you ማለትም ስለምፈልግ ነው። የዚህ ፕሮግራም እንዲጀምር የመሰረት ድንጋዩን የጣልከው አንተ ነበርክና ሁሉ ነገር ሸፍነህልኝ የካሜራ፣ የ editing የምናምን ሁሉ ነገር እንትን ብለህ ነበርና ዛሬ ይህ ፕሮግራም እዚህ ደረጃ ላይ እንዲደርስ ለሰዎች surprise ሆነን እንድንመጣ ስላረክልን ፓስተር ለዛ በጣም አመሰግናለሁ። መጀመሪያ በዝግጅት ክፍሉ ስም።
ግን ረስቼው ነበር፣ የሚገርም የእውነት ረስቼው ነበር። እንትኑን ነው የማውቀው እንጂ የመጀመሪያው ላይ ለካ ነበርን። አሁን ስትለኝ ሁሉን አስታውሳለሁ። Thank you በጣም።
በጣም እንግዲህ ለዚህ ሁሉ ወጣቶች መነሻ ምክንያት ሆነ ነበርና በጣም አመሰግናለሁ ፓስተርዬ። ወደ መጀመሪያው ጥያቄ ስገባ ያው መቼስ ይህ ፕሮግራም እጮኝነት ላይ የሚያተኩር ነው። በተለይ ከብቸኝነት እስከ እጮኝነት ያለው ሰዓት ላይ እና ያው መቼስ ያንን ሰዓት እናንተ አሳልፋችኋል ብዬ ስለማስብ እስቲ ስለ እጮኝነት ምን ታስብ ነበር? እነዚህም ደግሞ እስቲ ምን አይነት አመለካከት ነበራችሁ? መጀመሪያ ከመገናኘታችሁ በፊት የሆነ የምትስሉት ምን አይነት ነገር ነበርና እስቲ ያንን ነገር ብንጨዋወት ብዬ አስባለሁ።
አይ መልካም። ያው እንግዲህ እኔ personally እኔ ልንገርህና ወደ እጮኝነት ከመምጣቴ በፊት ላይ more ወደ አገልግሎት እየተሰጠው ስለነበረ የመጀመሪያው አካባቢ ላይ አላገባም የሚል አስተሳሰብ ነበረኝ። ጌታን አገለግላለሁ በደንብ ብዬ እንደ ጳውሎስ እያልኩ ነበር። ጓደኞቼም እንደ ጳውሎስ ሲሉ ነበር። ትንሽ ቆይታ እንደ ጴጥሮስ ማለት ጀመርን። ለምን ሁኔታዎቹ ራሱ ያስገድዱሃል እና የመጀመሪያው ጊዜ ላይ አናስብም ነው። በኋላ ላይ ግን ስለ እጮኝነት ውስጥህ ነው ያው መፈለግ መሻት የሚያድረውና መጽሐፍ ቅዱስም ሲናገር ሚስትን ያገኘ ስለሚል ለማግኘት መፈለግ ነው ያለብህ። ያ መፈለግ ደግሞ የሚያድርብህ በውስጥ ነው እና ውስጤን ሳየው ፍላጎት አለኝ፣ አያለው፣ አጠገብ ያሉትን መመልከት ጀምሬያለሁ። ስለዚህ በዛ ጊዜ ውስጥ የማስበው የነበረው እንግዲህ አሁን እጮኝነት ማለት ምን ማለት ነው ብዬ ወደ መጽሐፍ ቅዱስ ነው የመጣሁት። ምክንያቱም ቀድሞ የነበሩኝን ከተቃራኒ ጾታ ጋር የነበረ ማንኛውንም እውቀት ያየሃቸው፣ በፊልም ያየኸው፣ በመጽሐፍ ያየኸውን እነሱን ሁሉ አስቀምጠ ወደ መጽሐፍ ቅዱስ ተመለስን። አብዛኛውን ጊዜ አረግ የነበረው እኔ እጮኛ ከመያዜ በፊት፣ ነፂን ከመያዜ በፊት፣ ያው የመጀመሪያ እጮኛዬ ነች፣ የመጨረሻዬ ሚስቴ ናት እና እሷን ከማግኘቴ በፊት ትምህርቶችን መስማት ጀመርኩ። በእጮኝነት ላይ የተሰበኩ ካሴቶች፣ የተጻፉ ጽሁፎችን እኔም በጣም ማንበብ ጀመርኩኝና እጮኝነት በመጽሐፍ ቅዱስ ያለውን ክብር ነው ያየሁት። እና እጮኝነት ልክ ለትዳር ክብር እንደሰጠው መጽሐፍ ቅዱስ ለእጮኝነትም ክብር ሰጥቶታል። እና የዛ ጊዜ ነው እኔ የማጫትን ላገባት ነው ማጫት እንጂ ላያት አይደለም።
ስለዚህ የመጀመሪያው ነገር ያደረግኩት ነገር እኔ እጮኝነትን በመጽሐፍ ቅዱስ ላይ ያየሁት፣ መጽሐፍ ቅዱስ ሲናገርም አንተም እጮኛን ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል ብሎ እርግማን ነው ዘዳግም 28 ላይ ያስቀመጠው። ስለዚህ አጭታ አለማግባት እንትን አይደለም ምትል ታይቶ የሚለያዩ ሰዎች ይኖራሉ ማለት የሆነ ጠባብ በር አለው፣ ግን እንደ ዝም ብለን እንደ ቀላል ነገር የምናየው ነገር አይደለም። ስለዚህ መጽሐፍ ቅዱስ ክብር ሰጥቶታል። ኢየሱስ ክርስቶስ የመጣበትን አወላለዱን ስትመለከተው በእጮኝነት የነበሩ ጥንዶች ናቸው ዮሴፍና ማርያም ማለት፣ እና እግዚአብሔር ምን ያክል እንዳከበረው ነው የምታየው። ስለዚህ እጮኝነት ክቡር ነው። ለእኛም ራሱ ጳውሎስ ለአንድ ወንድ እንደሚያጭ ነው ለክርስቶስ አጭቻችኋለሁ ብሎ የሚያስቀምጠው እና በጣም የከበረ ነገር እንደሆነ ነው የተረዳሁት በዛ ጊዜ። ስለዚህ ነው ሁለተኛው step ማንን ነው መያዝ ያለብኝ ወደሚለው የሄድኩት። እንግዲህ እጮኝነትን በዚህ ነበር ማየው።
Wow፣ ደስ ይላል። ነጽዬስ አንቺ ጋር እንዴት ነበር የነበረው?
እኔ ጋር የነበረው እንደ ዳኒ detail አልገባውም። ግን ምን ሆነ፣ የሆነ ሰዓት ላይ ውስጤ በጣም መፈለግ መጣ እና ይኸው በቃ ማን ነው የኔ እያልኩ church ውስጥ ሁላ መፈለግ ጀመርኩኝ እና ጸይም፣ ረዥም እና ነጋዴ ቢሆን እያሰብኩኝ እንደዚህ።
ነጋዴ ላይ ነው የሳተችው እንጂ አግኝተው ነበር።
ማለት ከቆንጆ ቆንጆ፣ ሀብታም ከሆነ ደግሞ ጥሩ እንዲያኖረኝ። ግን አሰብኩ፣ በኋላ ላይ ውስጤ reject አደረገው። አይ no፣ የእኔ የሆነው ሳየው የምወደው ውስጥ የሚቀበለው ያ ያ ነው አልኩኝና ጸይም ረዥም የሚለውን ነጋዴ የሚለውን ታውኩትኝ። ግን በጣም strong የሆነ ፍላጎት ነበረኝ። አያለው church ውስጥ ይሄ አይደለም፣ ይሄ አይደለም እላለሁ። በጌታ ሙሉ እምነት አለኝ የኔ የሆነው እንደሚሰጠኝ፣ ያንን ሰው ደግሞ እንደማገባው እርግጠኛ ነኝ እንጂ ይሄ ከዓለም ማለት በዓለም ሳለው እንዳለው አይደለም። በጌታ ቤት ሆኜ እንደሱ አይደገም። ምክንያቱም እጮኝነት ማለት ቃል ኪዳን ነው። ቃል ኪዳን ደግሞ የሚሰበር ነገር አይደለም። በሁለት ሰዎች መሀል ቢገባም እግዚአብሔር ያያል ብዬ ነው የማምነው። እና ፈለግኩ ፈለግኩ፣ በኋላ ላይ አገኘው እና እጮኝነት ለእኔ እንደዛ ነበር።
ዳኒስ መስፈርቶች ነበሩ እንዴ? አሁን ልክ እሷ አውጥታ እንደነበረ?
የሚገርም ያው እንደ መስፈርት ባልለውም ግን አንድ እንትን እል ነበር በተደጋጋሚ ሰው ሲጠይቀኝ፣ እኔ መታ የምትጠይቀኝ እሷ የኔ ሚስት ናት እል ነበር። እኔ አይደለም የምጠይቃት፣ የምትጠይቀኝ የሚል ዝም ብዬ እላለሁ።
ይሄ ያንተ ልክ
እና እንደ መስፈርት ከሆነ እሱ የነበረ መስፈርት ከተደረገ
Wow፣ ደስ ይላል።
ማለት እንትን ብሎ ነበር በዚህ አመት ብሎ ሶስት ነገሮችን ጠይቀህ ነበር። መንጃ ፍቃድ፣
ጎበዝ ናት እሷ። እኔ በማስታወስ አይደለሁም።
መንጃ ፍቃድ፣ አንድ ሌላ ነገር፣ ከዛ ደግሞ እጮኛ። ያቺ እጮኛዬ ግን መጀመሪያ መታ የምትጠይቀኝ ናት ብሎ ነበር።
Wow፣ በጣም ደስ ይላል።
የሚገርም ነው።
That means እንደውም ወደ ሁለተኛው ጥያቄ ራሳችሁ እንትን አላችሁና ማን ነበር መጀመሪያ ጥያቄውን ያቀረበው እና ያ moment እንዴት ነበረ መልስ ለሚመልሰው ሰው?
እኔ ልቅደማ። ምን ሆነ መሰለ፣ እኔ መጠየቅ የሚባል ነገር ሴት ልጅ ትጠይቅ የሚል አመለካከት አልነበረኝ በዛን ሰዓት። ማለት እንደማን ከዛ በፊት ስጠየቅ ነው የኖርኩት። ሴት ልጅ ስትጠየቅ ደግሞ የሚሰማት የሆነ ክብር አለ። ክርስትና ውስጥ ከገባው በኋላ ግን አንዴ በሆነ ነገር በጣም አዘንኩኝ። በጣም አዝነን fellowship ውስጥ ነበር እኛ ያደግነው። በዛ መሀል ነው ከዳዬ ጋር ከአንደኛ ክፍል ጀምሮ አብረን የተማርነው።
ከታች ማለት ነው።
ከታች ጀምሮ ማለት ነው። ከዛ በኋላ የእህቱ ደግሞ ጓደኛዬ ናት። በጣም ጓደኛዬ፣ እስካሁን ሌላ ጓደኛ የለኝም። አንድ ጓደኛ ያለችኝ እሷ ናት። ከዛ ከዳኒ ጋር መታየት ጀመርን። ዳኒን ለሰከንድ አስቤ አላውቅም፣ ለሰከንድ። ምክንያቱም በጣም ነው የሚያስተምረን፣ በብዙ ነገር አባታችን ነው። አታስብም እንደዚህ አይነት ሰው የኔም ይሆናል ብዬ አላስብም። የሸበላ ነገር ነው፣ ግን ደግሞ የምፈልገውም ነገር ነበር። ከዛ በሆነ ነገር እዛ fellowship ውስጥ አንድ ሰው አሳዘነኝ። በጣም አዘንኩኝ። በጣም አዘንኩኝና እሱ አጽናናኝ።
በጣም አጽናናኝ። ከዛ ቤት ገባው። ጠዋት ላይ ስነሳ ዳኒ ዳኒ ልቤ በኢየሱስ ምን ሆኜ ነው እላለሁ። በቃ አውቀዋለሁ ከዛ በፊት ፍቅር የሚባለውን እሱ ነው ከዛ በፊት እጮኛ የሌለው እንጂ እኔ ነበረኝ በጌታ ሳልሆን በጌታ ስሆን ነው የተውኩትኝ። ምክንያቱም ክርስቲያን ካልሆነ ሰው ጋር መቀጠል ስለሌለብኝ ወደ ጌታ እንደማይመጣ እርግጠኛ ስሆን እዛ ጋር break አረኩኝ። ምክንያቱም ህይወታችን በእንደዛ ሊቀጥል አይችልም። ከዛ ዳኒ ጓደኛዬ የሱ እህት ናት። ቤተሰቦቼ ክርስቲያን አይደሉም። ለማላውራው እና ደግሞ ትክክል እንደሆንኩ አይሰማኝም። ከዛ በቃ ብቻዬን ማብሰልሰል ጀመርኩ እያልኩ እያልኩ ብዙ ጊዜ ቀጠልኩ። የሆነ ጊዜ በጣም ጸለይኩ። ተንበርክክ እየጸለይኩኝ መጠየቅ የሚባል ነገር ውስጥ ገባ። ከዛ ይሄ ሰማኝ የነበረው ለወራት ይዤ የነበረውን አንዴ ተራገፈልኝ። 12 ልንፈተን ካቴድራል ነበር የምንፈተነው። ትዝ ይላል። እኔ ነበርኩ የምፈተነው። ከዛ class ይታይ ነበር። ከመፈተን በፊት የምትፈተነውን ክፍል ታይ ነበር እና አብሬው ነበር የሚሄደው። ሄድኩኝና የወደድኩ ይመስለኛል ብዬ ጠየቅኩትና ሀሳብህን ከማትሪክ ፈተና ካለቀ በኋላ አሳውቀኝ አልኩት። ግን ጸሎት ላይ መጠየቅ የሚባለው ነገር ካሰብኩ ጀምሮ ሰላም ነኝ። አሁን የእሱ መልስ ምንም የሚል ለእኔ በቃ የሆነ ሙሉ ነገር ነው የተሰማኝ።
Confirmation already ስለመጣልሽ።
ከዛ ደንግጧል። እንደዚህ ብሎ ነው ያየኝ። ከዛ በቃ ታውኩትኝ፣ ፈተናዬን ተፈተንኩኝ፣ ጨረስኩኝ። ጨርሼ አርብ ቀን ነው መጣው። እንዴት ነው ያ ነገር ነው ያልኩት። ከዛ በኋላ ላይ ነው መጀመሪያ መታ የምትጠይቀኝ እሷ የኔ ናት የሚለውን የሰማሁት። አላቅም ከዛ በፊት። እሱም እሺ ያለኝ እግዚአብሔር ይባርከው። በዛው ቀጠልን እና መጠየቅን አበረታታለሁ። ግን ምን መሰለ አሁን ለእኔ በእርግጥ ከመንፈስ ነው። አንዳንድ ሴቶች አሉ ዝም ብለው ሄደው ይጠይቃሉ። ከዛ በጣም discourage ይሆናሉ። ወንዶቹም ደግሞ ስሜታቸውን አይጠብቁም። ያንንም አላበረታታም፣ አለመጠየቅንም አላበረታታም። ግን መንፈስ ቅዱስ የሚባል የሚረዳን አምላክ በእኛ ውስጥ አለ።
አሜን።
ምን ሰዓት ምን ማድረግ እንዳለብን እሱ ነው ሊነግረን የሚገባው። እሱ ሲነግረን ግን ይሄ ባህል፣ ይሉኝታ፣ ሴትነት ምናምን የሚለው ሊይዘን አይገባም ብዬ አምናለሁ። እኔም በዛ ነው ይሄን የመሰለ ሸበላ ያጨድኩት።
ዳኒ እንዴት ነበር? በአንድ ጊዜ ሁለት ፈተና ነው የተፈተንከው ማለት ነው?
አይ እሷ አይደለም የተፈተነው እኔ ነኝ።
በወቅቱ እሷ ነበረች።
Okay፣ እሷ ነበረች ፈተና
እኔ ያው
ደግሜ ወስጄ ነበረ 12ን።
ማትሪክን ድጋሚ ውጤት ለማሻሻል ወስዳ ነበርና ግን የሚገርም ያው እንዳለችክ እኔም expect አላረኩም። በጣም ግን ነው መወዳት። በጣም ትገርመኛለች። መንፈሳዊ ዲሲፕሊኗ በጣም ትገርመኛለች። ሁሉም ሰው በነፂ እንደ ሞዴል ነው የሚያዩት የነበሩት። እኛ እንደ ነገር fellowship ስትል የትምህርት ቤት ሳይሆን በክርስትና የተሰበሰቡ ወጣቶች ናቸው። አብዛኞቹን እሷንም እኔ ነኝ የመሰከርኩላት፣ አብዛኞቹን እኔ ነኝ የመሰከርኩላቸው፣ አብዛኞቹን እኔ ነኝ ማስተምራቸው እና በእኛ ቤት ውስጥ እኛ ቤት አጠገብ ነው ደግሞ አጥቢያ የነበረችው እና እዛ ነበርንና expect አላረኩም፣ ግን በጣም ነበር ደግሞ መወዳት። Normally ከነበሩት ሰዎች ልቤ ወደ እሷ ነው የሚያዘነብለው። የፍቅርና የጋብቻ ወይም የእጮኝነቱ ፍቅር እንደሆነ ነው ማለየው የነበረው። እና ያው type ኡን አለየሁትም እንጂ መወዳት እሷን ነው።
የትኛው አይነት type ኡን
ከሁሉም ያስበልጠ ጌታም ወደ ደረቱ የሚያስጠጋው ዮሐንስን አልነበረ? ወደ ደረቴ ባላስጠጋትም ግን ወደ ልቤ ያስጠጋዋት እሷን ነበር። በጣም ወዳት ነበር እና ሌሎቹም ግን ብዙ ናቸው። ሴቶች ደግሞ በጣም ብዙ ናቸው አብረውኝ የነበሩት በዛ ጊዜ ላይ እና እሷ ከጠየቀችኝ በኋላ ግን ላስብበት ነው ያልኩት እና ያው ቶሎ እጄን አልሰጠሁም፣ ግን ጸለይኩኝ፣ አሰብኩኝ። እንደውም ከዛ በኋላ እንተያየ የሚል ሀሳብ፣ ይሄ መተያየት ማለት እንጠናና ነህ አይደለህ የሚለው no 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 አለ። ለምን እንደነገርኩ ቅድም እጮኝነት የሚለውን ነገር እያነበብክ no no እኔ ማጭሽ አንቺን ለማግባት ነው፣ ለማየት አላጭሽም። ማየት ካለ አሁን እጮኝነት አይምጣ፣ እንተያይ ዝም ብለን መልክህን፣ ባህሪን፣ ውስጥህን፣ ራዕይህን፣ ተልእኮህን የሚደግፍ ሰው ማግኘት መተያየት የሚባለው ቀድሞ ነው። እና ከዛ ወሰንኩኝ። ከዚህ በኋላ የማጭሽ ላገባሽ ነው ያጨውሽ። እኔ ማምነው እጮኝነትን ልክ ለትዳር እንደሚሰጠው ክብር ነው እኔ የምሰጠው። ልክ የትዳር ጠባብ ሰው ሊፋታበት የሚችል option እንዳለ ሁሉ የእጮኝነትም እንደዛ ካልተያዘ አይጠቅምም። በጣም እድሜያቸውን የፈጁ ሰዎች፣ ጊዜያቸውን ያቃጠሉ፣ አንዳንዶቹም ሳያገቡ የኖሩ ሰዎች ያተረፍነው በቤተ ክርስቲያን በእንደነዚህ አይነት ነገሮች ነው። እና ስለዚህ ይሄ serious ነው ብለህ ስታስብ ግን በቃ ትገባበታለህ። ያንተ እንደሆነ ካመንክ፣ ውስጥ ካረጋገጠ፣ ቅድም ነፂ እንዳለችው ትወስናለህ። እና ከዛ በኋላ ወሰንኩኝ። እኔም የተሰማኝ ደስታ ልነግርህ አልችልም። ከዛ በኋላ እንግዲህ ያው ያ ማለት የምንሰራራው ብዙ ነገሮች ነበሩ። ይሄ እንትን perfect የሆነ እጮኝነት relationship እንዳይመስለው ሰው። ምክንያቱም በእጮኝነት ያሉ ሰዎች እንደሚጋጩ፣ እንደሚታረቁ፣ የተለያየ ነገር እንደሚፈጠር እነዛን ሁሉ step ኦች አልፈናል እኛ።
በጣም ደስ ይላልና ለወጣቶች ምን አይነት ሰዓት ላይ ይህን ጥያቄ ቢያቀርቡ፣ ወይም አሁን ለምሳሌ ብቸኛ የነበሩ ሰዎች ወደዚህ ለመምጣት ምን አይነት ሰዓት ላይ፣ ማለት timing ይኖረዋል አይደል? የራሱ የሆነ፣ አንድ ከመንፈሳዊ አንጻርም ምን አይነት timing ቢሆንላቸው or ደግሞ ምን አይነት person ላይ እንትን ቢያደርጉ፣ ማለት ጥያቄውን ቢያቀርቡ አሪፍ ነው። እንደገና ደግሞ ወደዚህኛው ስንመጣ ደግሞ የ maturity ጉዳይስ የሚለውን እስቲ እንትን ብትሉ ብዬ ነው። ለወጣቶች የምትመክሩት ነገር ካለ ሰዓታቸው ምን አይነት ነገር ላይ ቢሆን አሪፍ ነው?
ምንድነው እዚህ ላይ ያው የመጀመሪያው መነሻ መጽሐፍ ቅዱስ ጥቅስ ምን አረገው? ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር ነው ለአዳም ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የአዳምን timing የጠበቀው እግዚአብሔር ነው። አሁን ብቸኝነቱ ጥሩ አይደለም ብሎ እግዚአብሔር ራሱ አሰበ። እግዚአብሔር ሲያስብ ማሰብ ነው ጥሩ። እግዚአብሔር አሁን ጊዜክ ነው ሲል አዳም ብቻውን መሆኑ መልካም አይደለም ካለ በኋላ ነው ለአዳም የሚመቸውን ረዳት እንፍጠርለት አለ ብሎ ከዛ በኋላ እንስሳትን ስም እንዲጠራ አምጥቶ በፊቱ እንስሳትን አሳይቶት፣ ምን ማለት ነው? ቀስቅሶት። እግዚአብሔር ነው initiative መነሳሳቱን የወሰደው። ለምን አመጣና አሳየው። ሁለት ሁለት ጥንድ ጥንድ እያደረገ እያሳለፈ ውስጡን initiate አደረገው፣ አነሳሳውና ከዛ በኋላ ነው ከፍ ብለህ ቁጥር 20 ላይ ስትመለከት ለአዳምም እንደርሱ ያለ ረዳት አልተገኘለትም ይላል። ምን ማለት ነው? እግዚአብሔር በመጀመሪያ የሚመቸውን ረዳት ልፍጠርለት ብሏል። አሁን አዳም አሰበ፣ እንደሱ ያለ ረዳት አላገኘም። ግን ፍጥረት ሁሉ ጥንድ ነው፣ ሁሉም አይነት አለው፣ ሁሉም ወገን አለው፣ ሁሉም በጾታ የተሰባጠረ ነው እና ብቻውን ነው። ሲነሳ አዳም ካየኸው እሱም አስቦት እንደነበረ ታየዋለህ። ምክንያቱም ይቺ አጥንት ከአጥንቴ ናት፣ ስጋዋ ከስጋዬ ነው፣ ከወንድ ተገኝታለች፣ ሴት ትባል ብሎ ስም ማውጣቱን ነው የቀጠለው። ቅድም አውጣ የተባለውን ስም ሲቀጥል ነው እችኛዋ ግን ካየኋቸው ትለያለች ብሎ። እና እግዚአብሔር ሲያነሳሳ፣ እግዚአብሔር ውስጣችንን ሲሞላ፣ ጊዜው እንደሆነ ሲገባን ከዛ በኋላ እኛ መሄድ እንችላለን። እና ጊዜው መሆኑን አንዳንዶቹ early ይሆናል። ይሄንን የትዳር ነገር የእጮኝነት ነገር በአንድ ሰው ቅድ ልትሰፋው አትችልም። እና በእኔ አይነት size መስፋት አትችልም። እና የኔ ይለያል። አሁን አንዳንዱ በህልሙ ሊናገረው ይችላል። ህልምን መቃወም አትችልም። በህልም የተሳካላቸው ባለትዳሮች አሉ። በትንቢት የተሳካላቸው አሉ። በራእይ የተሳካላቸው፣ ያልተሳካላቸው ብቻ ማየት የለብንም። ፈልጎ ያገኘ አለ። እንደኛ አይነት ደግሞ ነገር አለ እና በዚህ መንገድ ነው ብለህ አንድ መስፋት አትችልም። ስለዚህ ጊዜውን ግን ለማወቅ ውስጣቸው ሲሞላ በተቻለ መጠን ከዚህ በኋላ ላለው ህይወታቸው ማሰብ ሲጀምሩ ለነገ ህይወታቸው ተልኳቸውን ራዕያቸውን፣ ያው የእግዚአብሔር እኮ አጀንዳ ለአዳም ሔዋንን ሲሰጠው እኮ በውስጣቸው የተቀመጠውን ተልኮ በተለይም ለአዳም ምድርን ሙላ፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ ይሄ መብዛት፣ መሙላት፣ መግዛት የሚለውን፣ መብዛት፣ መሙላት፣ መግዛት የሚለውን ተልኮ የሚፈጽመው ከሔዋን ውጭ አይችልም። ሊበዛ አይችልም ከሔዋን ውጭ፣ ሊሞላም አይችልም፣ ሊገዛም አይችልም በተጽዕኖ ልክ። ስለዚህ እግዚአብሔር የሰጠን ተልእኮ የምታስፈጽም ናት መምጣት ያለባት። ነፂ የኔን ተልእኮ ልትፈጽም ካልመጣች የሚመች ረዳት አይደለችም። ገብቷል? ረዳት ልትሆን ትችላለች፣ ግን አልተመቸችኝም።
ይሄ ነው የሚመች ረዳት የሚለው። አንዳንዶቹ የሚመቹ ናቸው ግን አይረዱ ወይ አይረዱም። አንዳንዱ የሚረዳ ነው ግን አይመችም። ግን እግዚአብሔር የሰጠ የሚመችም የሚረዳም የትኛውን ተልእኮን፣ ራእይህን፣ ሰውነትህን፣ አካልህን፣ ሁለንተናህን፣ መንፈስ፣ ነፍስ፣ ስጋህን የሚመች ሲሆን ያ ነው። ያንን ጊዜ የምታውቀው ግን ውስጥ ያለውን ተልእኮ፣ ውስጥ ያለውን ራእይ፣ እግዚአብሔር የሰጠህን ነገር ልታስፈጽምልህ የምትችል፣ ውስጥ ደግሞ የተፈጠረብህን አካላዊ የሆኑ ነገሮችን ልትሞላልህ የምትችል እንደ አሁን ጊዜው ያስፈልገኛል ስትል እግዚአብሔር ውስጥን ሲያነሳሳ የዛ ጊዜ መወሰኑ ጥሩ ነው ብዬ አምናለሁ።
በጣም ደስ ይላል። ነጽዬስ መጨመር የምፈልግ?
እግዚአብሔር ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ ነው የሚለውና እግዚአብሔር ነው በእኛ ውስጥ ሊሰራ ያለውን መጀመሪያ እንድንፈልገው የሚያደርገው። አሁን በዘፍጥረት 2 ላይ ዳኒ እንደተናገረው ያ ደግሞ ሁሌ የሚቀጥል ነው። ስለዚህ መፈለግ ሲመጣ ነው ይሄ የእግዚአብሔርን ፈቃድ ከዛ ማወቅ ማን ነው የሚለውን ከዛ በኋላ ነው ማጨት ብዬ ነው የማስበው። ስለዚህ ልክ መፈለግ ሲመጣ አንዳንዴ ጓደኛ ስለያዘ መያዝ አለ፣ አንዳንዴ እድሜ የምንለው ነገር አለ። ብቻ የሆነ ዓለም የሚያደርገውን ሳይሆን እኛ ክርስቲያኖች እንደ ቃሉ የእግዚአብሔር ፈቃድ ወደ ውስጣችን ሲገባ ያኔ መፈለግ ሲመጣ ብንፈልግ ብዬ አስባለሁ።
በጣም ደስ ይላል። እንግዲህ ያው ከሰዓት አንጻር ወደ መጨረሻው ጥያቄ እሄዳለሁ። ዳኒ ለወንዶች፣ ነፂ ደግሞ እስቲ ለሴት ወጣቶች ምን አይነት መልእክትን ማስተላለፍ ትፈልጋላችሁ? ይህን እድል በመጠቀም።
እንግዲህ ያው አሁን ላይ ስለ እጮኝነት፣ ስለ ትዳር ስታስብ ዓለም የራሷ የሆነ ብዙ መስፈርቶች አውጥታለች። አሁን የምታያቸው ነገሮች እግዚአብሔር የሚመች ረዳት እንፍጠርለት ብሎ ወይም ደግሞ ፍጥረትን በሙሉ እግዚአብሔር ወንድና ሴት ወንድና ሴት አድርጎ ፈጠራቸው ነው የሚለው። አሁን ደግሞ ዓለም ወይም ዘመናዊነት ወንድና ወንድም ይቻላል፣ ሴትና ሴትም ይቻላል፣ ብቻህንም ትችላለህ። ብዙ አማራጮች አምጥቷል። ከእንስሳ ጋር ትችላለህ፣ ከሞተ ሰው ጋር ትችላለህ። ዓለም ላይ የምትሰማው ነገር በሙሉ በጣም እጅግ አጸያፊ የሆኑ ነገሮች ከዚህ አቅጣጫ ላይ አለ እና ወንዶች መጽሐፍ ቅዱሳችን ለባህሪያቸው የሚገባቸውን ትተው ሴቶች እርኩሰትን ፈጸሙ የሚለው የራሳቸውን ሴቶች ከሴቶች ጋር እርኩሰትን ፈጸሙ ነው የሚለው። ለባህሪያቸው የሚመቸውን ትተው ይላል። ምን ማለት ነው? ለባህሪ ይሄ የሚመች ረዳት የሚለው ቃል ላይ ስትመለከት የሚመች የሚለውን ቃልና ረዳት የሚለውን ቃል መጽሐፍ ቅዱሳችን የሚፈተው የሚመች የሚለው ምን መሰለ? የሚመች ማለት በዚህኛው አሁን እኔ ፊት ለፊት በመስታወት ሳይ ራሴን ነው ማየው። ራስን ማየት ሳይሆን ይሄኛው ደግሞ የሚመች ማለት ያንተን ተቃራኒ ማየት ነው። የሚመች የሚለው ቃል ያንን ነው የሚያሳየው እና ክኔግዶ የሚል ቃል ነው የዕብራይስጥ የሚጠቀመው እና ምን ማለት ነው? ያንተን ተቃራኒ አንተ ያላየኸው የምታሳይ። ትዳር ከተቃራኒ ጋር ነው የሚቻለው፣ ከተመሳሳይ ጋር አይቻልም። ለዚህ ነው ወንድና ሴት አድርጎ ፈጠራቸው የሚለው መጽሐፍ ቅዱስ። ወንድና ወንድ አድርጎ አልፈጠራቸውም። ወንድና ሴቶችም አድርጎ አልፈጠረም። ወይም ሴትና ወንዶችም አድርጎ አልፈጠረም። ወንድና ሴት አድርጎ ፈጠራቸው ነው የሚለው። ስለዚህ ያንተን ተቃራኒ ነው መፈለግ ያለብህ። አንተ ያላይ አሁን እኔ እዚህ ጋር ያለችው ባለቤቴ ነፂ የጀርባ የምታየው እሷ ነች። እኔ የእሷን ጀርባ ማየው እኔ ነኝ። የሚገርም በተቃራኒነት ውስጥ ነው ፍቅር ያለው፣ በተመሳሳይነት ውስጥ አይደለም። በተቃራኒነት ውስጥ ነው መሙላት፣ መብዛት፣ መግዛት የሚለው ያለው። እያንዳንዱ እግዚአብሔር ያስቀመጠው ተልእኮ ያለው እዛ ውስጥ ነው። ስለዚህ ለወንዶች የምነግራቸው ነገር እኔ እግዚአብሔር ያስቀመጠውን ያንን እሱ ራሱ በዲዛይን ባደረገው መልኩ ትዳርን እንዲፈልጉት አበረታታቸዋለሁ። ሌላው ነገር ደግሞ ምንድን ነው? በተለይ ወንዶች ከሴቶች ይልቅ chance አላቸው። ብዙ ጊዜ ላይ የምታየው የማግባት፣ የመጠየቅ፣ የመድፈር፣ የማማረጥ ብዙ ነገሮች አሏቸው እና ይሄንን abuse እንዳያረጉት ወይም ደግሞ ሴት እህቶቻችን የሚጎዱበት እንዳያረጉት እግዚአብሔር የሰጣቸውን ነገር respect አድርገው ዘር ነው ይከተላቸዋል። እና ወንድ ነኝ አማራ በተለይ በተለያየ ሀገር ላይ የተበተኑ እህቶቻችን ስታይ የወንድ እጥረት አለ። ወንዶች ቶሎ ያገባሉ፣ ሴቶች ይቆያሉ። ስለዚህ ወንዶቹ በቃ አማርጠው ነው እና በዚህ የተነሳ ብዙ ሴቶች በእንባና በለቅሶ ናቸው ያሉት እና ስለዚህ ለእንባ ለለቅሶ ለሴቶች እንዳይዳርጉ ተገቢ ምላሽ እንዲሰጡ፣ ክብር እንዲሰጡ፣ እንዲረዷቸው ይህንን አበረታታለሁ።
Thank you በጣም ነፂ።
እኔ የምለው እጮኝነት ውስጥ ከመግባታቸው በፊት ሴቶች በደንብ አድርገው የሚያጩትን ሰው በደንብ አድርገው እንዲያውቁት ነው የምመክረው። እኛ ክርስቲያኖች በጣም እድለኞች ነን። ብዙ ህብረቶች አሉን። በ choir ውስጥ ህብረት አለ፣ በጸሎት ውስጥ አለ። ማለት በጣም ነው የምንተያየው። ከዛ ውስጥ ደግሞ ምን ይመጣል? Friendship ይፈጠራል። ከዛ friendship ውስጥ ደግሞ የኛ የሆነውን ጓደኛ እናወጣዋለን። ያን ጓደኛ ነው date ማድረግ ያለብን። Date ካረግን በኋላ ነው መተጫጨት ያለብን እንጂ እጮኝነት ውስጥ ተተያይቶ መለያየት ሊኖር አይገባም። ስለዚህ እግዚአብሔር የሰጠንን opportunity እንጠቀምበት ብዬ ነው የማስበው። መተያየት፣ ጊዜውን ማወቅ፣ በጊዜያቸው ደግሞ መጠየቅ ካለባቸው መጠየቅ፣ መጠየቅ ካለባቸው ደግሞ እንዲጠየቁ፣ ማለት የራሳቸውን እንትን እንዳይሉ
ዝግጁ ቢያደርጉ።
እንደሱ ነው የምለው።
አንተ ስታነሳ አሁን መጨመር ያለብኝ ነገር ምንድን ነው መሰለህ? አንደኛ እንደ ቤተ ክርስቲያን ብዙ ጊዜ ላይ የጋብቻ ትምህርት ነው የምታስተምረው። የእጮኝነት ትምህርት ብዙ የለም እና የእጮኝነት ትምህርት በጣም አስፈላጊ ነው። እንደ ቤተ ክርስቲያን መሪዎች አሁን ይህንን ፕሮግራም የሚከታተሉ፣ ወጣት ላይ ተልእኮ ራዕይ ያላቸው ሰዎች ብዙ ሴሚናሮች ማዘጋጀት አለባቸው። ማንን ልጭ፣ አሁን እንዳወራነው ነገር እጮኝነት ምንድን ነው? መጽሐፍ ቅዱስ ምንድን ነው የሚያወራው ስለ እጮኝነት? ምንድን ነው የሰጠው ክብር? ከዛ በኋላ ደግሞ በምን ጊዜ ማጨት ይገባኛል? ምን አይነት ዝግጅት ሊኖረኝ ይገባዋል? የሚለውን ነገር ብዙ ትምህርት ነው። አሁን እኛ እንደ church ያዘጋጀነው ነገር አለ፣ እያዘጋጀንም እየሰራንም ያለንበት ጉዳዮች አሉ እና ይሄንን ልክ ሊጋቡ ሲመጡ ነው እኛ የጋብቻ ትምህርት ገብተው ወደፊት የሚኖሩበትን ነው የምናስተምራቸው። በእጮኝነት እንዴት ማሳለፍ አለባቸው፣ እጮኝነት ላይ ምን አይነት ጥንቃቄ ማድረግ አለባቸው፣ እጮኝነት ላይ የተፈጠሩ ስህተቶች ናቸው አንዳንዶቹን ገብተዋል ሳይጋቡ እንዲቆዩ የሚያደርጋቸው። በእጮኝነት ላይ ምን መንካት ምን አለመንካት አለብን፣ የቱ ድረስ ነው እጮኝነት relationship የተፈቀደው እና ይሄን አንደኛው ማሰብ አለብን። ሁለተኛው እኛ በጣም የጠቀመን ነገር ልንገርህ፣ እሱን መናገሬ ጥሩ ነው። ከ relationship አንጻር በተለይ ከተቃራኒ ጾታ ጋራ በእጮኝነት ውስጥም ያሉ በእጮኝነት ውስጥም የሌሉ ወጣቶች ይሄ TIP የምትባል ነገር እኛ የተማርናት ድሮ ነው እና TIP በጣም ጥሩ ነች እና ምንድነው TIP TIP የምትለዋን ነው እና እሷን በሶስት ነገሮችን ጥንቃቄ እንዲያደርጉ፣ የመጀመሪያ time ነው፣ T time ነው። በየትኛው ጊዜ ማግኘት አለብኝ እጮኛቸውን ከተቃራኒ ጾታ ጋር ሲውሉ የትኛው ጊዜ ነው አብሬ ከተቃራኒ ጾታ ጋራ ወይም ከእጮኛዬ ጋራ ማሳለፍ፣ ጊዜው ምን አይነት ጊዜ ነው፣ የትኛው ሰዓት ላይ ነው። ጊዜ በጣም ወሳኝ ነው። ራሱ ጊዜው ይጥልሃል ወይ ጊዜው ያነሳል። ጊዜው እንድትወድቅ ሊያደርግ ይችላል። በዛ ጊዜ ውስጥ መገኘት በማይገባ ጊዜ ውስጥ ተገኝተህ ራስን ስጋዬን መግዛት ራሴን መቆም ምናምን መታገል የለብህም። ጊዜው ራሱ እንድትቆጣጠር ራስን ያደርጋል እና time ኡን ማወቅ በየትኛው ሰዓት ብዙ ሰዓት አብሮ ማሳለፍ ምናምን የሚመርጡ ሰዎች አሉና መጽሐፍ ቅዱስ የሚበዛ ነገር በሙሉ ይቃወማል። ብዛት የሆነ ነገር በሙሉ መጽሐፍ ቅዱስ እግርህን ወደ ባልንጀራ ቤት አታዘውትር እንዳይጠላህ ይላል። ብዙ የወይን ጠጅ የሚወስዱ ይህ ማባከን፣ ብዙ ብዙ የሚሉ ብዙ እንቅልፍ ይልህና የተበጫጨቀ ጨርቅ ያስለብሳል ይላል። የትኛውም ብዙ ነገር ብዙ ወዳጅ ያሉት ይጠፋል ይላል እና ብዙ ነገር ይጎዳሃል። Time መወሰን፣ ብዛቱን መጠኑን ማወቅ። ሁለተኛው I ነው፣ issue። የምታነሳው issue ያነሳሳህና ሊጥል ይችላል። ምንድን ነው የምታነሳው issue? ምንድን ነው የሚጠቅም ነው? ዋጋ አለው? ከተቃራኒ ጾታ ጋር የምታነሳው issue ይመቻል ወይ? አነሳስቶ ሰውን ያላሰበው ሰው ይወድቃል። በህይወታቸው ላይ የማይወጡትን ጸጸትና የማይወጡትን የእድሜ ልክ ጠባሳ እንዳያገኙ የሚያነሱት issue ሁል ጊዜ ማወቅ መቻል አለባቸው። I የሚለው issue ነው። P place ነው እና ተቃራኒ ጾታ ጋር ስትገናኝ ቦታ መምረጥ አለብህ።
ጭር ያለ ቦታ ላይ ሆነ ማውራት፣ በቃ የተደበቀ ቦታ ላይ መገናኘት፣ ባዶ ክፍል ውስጥ ባዶ ቤት ውስጥ መሆን፣ እነዚህ አይነት ነገሮች ብዙ ወጣቶችን ሲያጠፉ ትመለከታለህ። እና ይሄ tip time issue place በጣም ወሳኝ ነው ብዬ አስባለሁ። እና እንደው መጨመር ካለብኝ እነዚህ ነገሮች ብጨምራቸው ወጣቶች ይጠቀማሉ ብዬ አስባለሁ።
እንግዲህ ተመልካቾቻችን በዛሬ የነበረን ቆይታ ይህን ይመስላል። ያው ብዙዎቻችሁ አስተያየት እየሰጣችሁን ነው፣ በጣም እናመሰግናለን። እናንተም ደግሞ የምታስቡት ካለ አስተያየቶቻችሁን ብታቀርቡልን እኛ ወደ እናንተ ማቅረብ የምንችልበት ይሆናል። እንዲሁም ቴሌግራም group አለን። በቴሌግራም group በመቀላቀል ጥያቄዎቻችሁን እንዲሁም ምክር የምትፈልጉ፣ ጸሎት የምትፈልጉ በዛ ማግኘት ትችላላችሁ። በሚቀጥለው ሳምንት ደግሞ ከሌላ ሰው ጋር በመሆን ሌላ ፕሮግራም ይዘንላችሁ እንገኛለን። እስከ ሳምንት ቸር እንሰንብት።
ተመልካቾቻችን እስካሁን በነበረን ፕሮግራማችን በጣም ደስተኞች እንደሆናችሁ ተስፋ እናደርጋለን። ብዙ መንፈሳዊ ቁም ነገሮችን እንደወሰዳችሁም እናስባለን። እንግዲህ የዛሬው ፕሮግራማችን ወደ መጨረሻ ደርሰናል። ይህም ፕሮግራም በቀጥታ ስርጭት መመልከት በተለያየ አጋጣሚ ያልቻላችሁ ተመልካቾቻችን በዩቲዩብ ቻናላችን Evangelical World በማለት subscribe በማድረግ እንዲሁም ደግሞ ቴሌግራም ላይ @Eቫቅዳሜ join በማድረግ ፕሮግራማችንን መከታተል የምትችሉ መሆኑን በዚህ አጋጣሚ እናሳውቃለን። ሌላ ደግሞ እንግዳ ኢቫ ቅዳሜ ላይ እንግዳ ቢጋበዝልን ይሄ ሰው ወይም ይሄ አገልጋይ ብላችሁ ማንኛውንም ሰው ብትሰጡን እኛ ፈቃደኞች ነን። በየትኛውም አጋጣሚ ይሄ ሰው ይጋበዝልን ብላችሁ ብትነግሩን እንግዲህ የእናንተን ፍላጎት እናሟላለን ለማለት ነው።
ወደ እናንተ ይዘን እንደርሳለን። እስከ ፕሮግራማችን ፍጻሜ ደግሞ አሁን ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ሳምንት በሌላ ፕሮግራም አሪፍ አሪፍ ፕሮግራሞችን ይዘን ወደ እናንተ እንመጣለን። ይህንን ፕሮግራም ወደ እናንተ በማቅረብ አብረናችሁ የቆየ ነው እኔ ሩት አምባይና
ኤልያስ ወንድሙ እንዲሁም ደግሞ የተለያዩ የስቱዲዮ ባለሙያዎች አብረውን ነበሩ። እስከ ሳምንት ድረስ እስከምንገናኝ መልካም ሳምንት።